ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁ ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየውም እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ትላንትና ተወዳጁ የእንግሊዝ ፕሪምየር ሊግ ቀጥሎ ተደርጓል። ከ12 ዓመታት በኋላ ወደ ማንቸስተር ዩናይትድ የተመለሰው ክሪስቲያኖ ሮናልዶም በመጀመሪያው ጨዋታ ላይ ሁለት ጎሎችን ማስቆጠር ችሏል። አርሰናልም እንዲሁ ትላንትና ድል ቀንቶታል በፒየር ኤሜሪክ ኦባሜያንግ ብቸኛ ጎል። ሀሳብ አስተያየታችሁን በዚህ ዙሪያ ልታካፍሉን ትችላላችሁ። የሀገር ውስጥ መረጃዎቻችንን በማስቀደም እንጀምራለን። የስፔን ላሊጋ ትላንትና በኢትዮጵያ እየተከበረ ለሚገኘው አዲስ ዓመት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የስፔን ላሊጋ ይፋዊ የፌስቡክ ገጽ ላይ መልካም አዲስ ዓመት ሲሉም መልእክታቸውን እንዳስተላለፉ ማየት ችለናል። ሌላኛው የሀገር ውስጥ ጉዳያችን የፋሲል ከነማ ከሱዳኑ አልሂላል ኦምድሩማን ክለብ ጋር በዛሬው ዕለት በባህር ዳር ዓለም አቀፍ ስቴዲየም በሚያደርገው ጨዋታ ላይ በኮቪድ ወረርሽኝ ምክንያት ያለ ተመልካች በዝግ ስቴዲየም እንደሚደረግ ነው እየተገለጸ የሚገኘው። ጨዋታውን በአማራ ቴሌቪዥንም ለማስተላለፍ ከፍተኛ ጥረት ቢደረግም በወቅታዊ የስራ ጫና ምክንያት ግን ሊሳካ እንዳልቻለ ነው እየተገለጸ የሚገኘው። በክለቡ ይፋዊ የፌስቡክ ገጽ ግን ጨዋታው እንደሚተላለፍ ክለቡ ይፋ አድርጓል። በዚህ ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ ከሀገራት የዓለም ዋንጫ ማጣሪያ ጨዋታዎች በኋላ ትላንትና ተወዳጆቹ የአውሮፓ ሊጎች ተመልሰዋል። በእንግሊዝ ፕሪምየር ሊግ ትላንትና በርከት ያሉ ጨዋታዎች ተደርገዋል። ማንቸስተር ዩናይትድ፣ ማንቸስተር ሲቲ እና አርሰናልም ድል ቀንቷቸዋል። እንዲሁም ደግሞ ቸልሲም ድል ከቀኗቸው መካከል ናቸው። ቶተንሃም ትላንትና ሽንፈት ቀምሷል። በአራተኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ዩናይትድ፣ ሲቲ እና አርሰናል ድል ተቀናጅተዋል። ኮከባቸውን ክሪስቲያኖ ሮናልዶ ከ12 ዓመታት በኋላ የመለሱት ዩናይትዶች በሮናልዶ ሁለት ጎሎች እንዲሁም ደግሞ ጀሲ ሊንጋርድ እና ብሩኖ ፈርናንዴዝ ጎሎች 4-1 አሸንፈው መውጣት ችለዋል። ክሪስቲያኖ ሮናልዶ ከ4504 ቀናት በኋላ ለዩናይትድ ትላንትና ጎል ማስቆጠር ችሏል። ክሪስቲያኖ ሮናልዶ ሁለት እና ከዚያ በላይ ጎሎችን በአንድ ጨዋታ ሲያስቆጥርም የትላንትናው ለ200ኛ ጊዜ ሆኖ ተመዝግቦለታል። ብሩኖ ፈርናንዴዝ በዘንድሮ የውድድር ዓመት ያስቆጠራቸውን የግብ መጠንም ወደ አራት ከፍ በማድረግ ከሚሼል አንቶኒዮ እኩል መሆን ችሏል። ዩናይትዶች አስቀድሞ ቶተንሃም መሸነፉን ተከትሎ የሊጉን መሪነትም በጊዜያዊነት እንደተረከቡ ተገልጿል። ቡድኑን እንዲያሸንፍ በመርዳቴም ደስተኛ ነኝ ሲል ፖርቱጋላዊ ክሪስቲያኖ ሮናልዶ ከጨዋታው በኋላ ሀሳቡን ገልጿል። ፖርቱጋላዊ ኮከብ ክሪስቲያኖ ሮናልዶ ለዩናይትድ ዳግም ፊርማውን ካኖረ በኋላ ባደረገው የመጀመሪያ ጨዋታ ሁለት ጎሎችን ሲያስቆጠር ከጨዋታው መጠናቀቅ በኋላ ሀሳቡን ሰጥቷል። ወደ ማንቸስተር ዩናይትድ በመመለሴና በፕሪሚየር ሊጉ እንደገና በመጫወቴ ኩራት ይሰማኛል ሲል ሀሳቡን ሰጥቷል። ነገር ግን ከሁሉም በላይ ቡድኑ እንዲያሸንፍ በመርዳቴ ደስተኛ ነኝ ሲል ከጨዋታው መጠናቀቅ በኋላ ክሪስቲያኖ ሮናልዶ ሀሳቡን ሰጥቷል። ክሪስቲያኖ ሮናልዶ ከዩናይትድ ከተለያየ ከ12 ዓመታት በኋላ በድጋሚ ኦልትራፎርድ በመመለስ የመጀመሪያ ግቡን ለማስቆጠር 45 ደቂቃዎች ብቻ ነበር የፈጀበት። በጨዋታውም የጨዋታው ኮከብ የሚያስብለውን ሁለተኛ ግብ አስቆጥሮ በድጋሚ ለቀያዮቹ ተመልሻለሁ የሚል መልእክቱን አስተላልፏል። የምንጊዜም አዳኛቸው ብሩኖ ፈርናንዴዝም አስገራሚ ግብ ማስቆጠር ችሏል በጨዋታው ላይ። በድጋሚ ደግሞ ጀሲ ሊንጋርድ ተቀይሮ ገብቶ በጄደን ሳንቾ አንድ ግብ ጨምሮ ኒውካስትልን 4-1 አሸንፎ መውጣት ችለዋል። መድፈኞቹ በውድድር ዓመቱ በፒየር ኤሜሪክ ኦባሜያንግ ብቸኛ ግብ የመጀመሪያ ድላቸውን ትላንትና ኖርዊች ላይ ማስመዝገብ ችለዋል። መድፈኞቹ በታሪካቸው መጥፎን አጀማመር በማድረግ በፕሪሚየር ሊጉ ለተከታታይ ሶስት ጨዋታዎች ሽንፈትን ካስተናገዱ በኋላ የሊጉ የመጀመሪያ ድላቸውን ትላንትና በፒየር ኤሜሪክ ኦባሜያንግ ብቸኛ ጎል በመታገዝ አዲስ አዳጊውን ኖርዊችን 1-0 ማሸነፍ ችሏል። ይህንንም ተከትሎ እንግዲህ ሚኬል አርቴታ ለጊዜውም ቢሆን አረፍ ማለቱ ነው እየተገለጸ የሚገኘው። ምክንያቱም አምስት ጨዋታዎች ተሰጥተውት ነበረ። ይህን እንግዲህ ድል ባያስመዘግብ ኖሮ ጫናው እንደሚበረታበት ግልጽ ነበር። ይህንን ተከትሎ ግን በፒየር ኤሜሪክ ኦባሜያንግ ብቸኛ ጎል ትላንትና ኖርዊች ሲቲን 1-0 በሆነ ውጤት ማሸነፍ ችሏል። በሊጉ መክፈቻ ጨዋታዎች የተጠበቀውን ያህል መሆን የተሳነው የፔፕ ጋርዲዮላው ማንቸስተር ሲቲ በቅርብ በኮሚኒቲ ሺልድ ያሸነፈው ሌስተር ሲቲን በበርናርዶ ሲልቫ አንድ ግብ ታግዞ በኪንግ ፓወር በማሸነፍ በሊጉ ላይ አሁንም እንግዲህ የዋንጫ ተፎካካሪ መሆኑን አስመስክሯል። ትላንትና ተቸግረው ነበር፣ ነገር ግን በጨዋታው ሙሉ 3 ነጥብ ይዘው መውጣት ችሏል። ቶማስ ቱሄል ትላንትና በአሸናፊነታቸው ቀጥለዋል። የለንደኑ ክለብ ቸልሲ በስታምፎርድ ብሪጅ አስቶን ቪላን በመርታት ደረጃቸውን ወደ ሁለተኛነት ከፍ ማድረግ ችሏል። አዲሱ ፈራሚ ሮሜሉ ሉካኩ ሁለት ጎሎችና ማቲው ኮቫቺች የቼልሲን የማሸነፊያ ጎሎች ያስቆጠሩ ተጫዋቾች ናቸው። ሮሜሉ ሉካኩ ቼልሲን ከተቀላቀለ በኋላ ሶስተኛ የፕሪሚየር ሊግ ጎሉን ትላንትና ማስቆጠር ችሏል። ውጤቱን ተከትሎ ቼልሲ በደረጃ ሰንጠረዡ በ10 ነጥብ ሁለተኛ ደረጃ ላይ ተቀምጧል። የምዕራብ ለንደኑ ክለብ ቼልሲ በእንግሊዝ ፕሪሚየር ሊግ ላይ ትላንትና 600ኛ ድላቸውን በማስመዝገብ በሊጉ ላይ ሁለተኛ ከ600 በላይ ጨዋታዎችን ያሸነፈ ቡድን መሆን ችሏል። ማቴዎ ኮቫቺች ክሮኤሽያዊው ድንቅ አማካይ ትላንትና ግብ በማስቆጠርና ለግብ የሚሆን ኳስ አመቻችቶ በማቀበል በእንግሊዝ ፕሪምየር ሊግ ላይ ለመጀመሪያ ጊዜ ማቀበል ችሏል። ኮቫቺች ከዚህ በፊት የትላንትናውን ጨዋታ ጨምሮ በእግር ኳስ ሕይወቱ በሶስት አጋጣሚዎች ተመሳሳይ ድርጊትን ማድረግ ችሏል። ትላንትናም እንግዲህ ድንቅ የሚባል አቋም ማሳየት ችሏል። ይህንንም ተከትሎ ቼልሲዎች ትላንትና 3-0 ማሸነፋቸውን ተከትለው ከማንቸስተር ዩናይትድ እኩል በ10 ነጥብ ሁለተኛ ደረጃ ላይ መቀመጥ ችሏል። ቶትናም ሆትስፐርስ የመጀመሪያ ሽንፈታቸውን ቀምሰዋል። በአዲሱ አሰልጣኛቸው ኑኖ ኤስፒሪቶ ሳንቶ እየተመሩ ጥሩ 3 ሳምንታትን ያሳለፉት ስፐርሶች በፓትሪስ ቪየራው ክሪስታል ፓላስ የ3-0 ሽንፈት ደርሶባቸዋል። ኦድሰን ኤድዋርድስ ሁለት ጎሎችን እንዲሁም ደግሞ ዊልፍሬድ ዛሃ የክሪስተል ፓላስን የማሸነፊያ ጎሎች ያስቆጠሩ ተጫዋቾች ናቸው። አዲስ ፈራሚው የፊት መስመር አጥቂያቸው ኦድሰን ኤድዋርድ የመጀመሪያ ግቡን ለክለቡ ማስቆጠር ችሏል። ፓትሪስ ቪየራ በሊጉ የመጀመሪያ ድሉንም ትላንትና ማስመዝገብ ችሏል ቶትናም ሆትስፐርስ ላይ። ቶትናም ሆትስፐርስ አሰልጣኝ ኑኖ ኤስፒሪቶ ሳንቶን ከቀጠረ በኋላ በፕሪሚየር ሊጉ ትላንትና ለመጀመሪያ ጊዜ ከሶስት ጨዋታዎች አሸናፊነት በኋላ ነው በክሪስታል ፓላስ በሴልኸርስት ፓርክ ሽንፈት ያጋጠመው። ምንም እንኳን እንግዲህ ለሽንፈታቸው በ58ኛው ደቂቃ ላይ በቀይ ካርድ ከሜዳ የወጣው የታንጋንጋ አስተዋጽኦ ቢኖርበትም ማለት ነው። የኑኖ ኤስፒሪቶ ሳንቶን ቦታ በሀገሩ ሰው ብሩኖ ላዥ የተካው ወልቭስም ግሩም የሚባል አጨዋወት ቢከተልም ሙሉ 3 ነጥብ ለማግኘት አራት ጨዋታዎችን መጠበቅ ግድ ሆኖበት ነበር። በዚህም እንግዲህ ትላንትና ዋትፈርድን 2-0 በማሸነፍ በሊጉ የመጀመሪያ ነጥባቸውን ማግኘት ችሏል። ብራይተን አዲስ አዳጊውን ብሬንትፎርድን 1-0 እንዲሁም ደግሞ ሳውዝሃምፕተን ከዌስትሃም 0-0 ተለያይቷል። በዌስትሃም በኩል ሚሼል አንቶኒዮ ትላንትና በቀይ ካርድ ከሜዳ ተሰናብቷል። ዛሬም ጨዋታው ይቀጥላል። ምሽት 12 ሰዓት ላይ ሊድስ ዩናይትድ ሊቨርፑልን ያስተናግዳል በእንግሊዝ ፕሪምየር ሊግ። ወደ ጀርመን ቡንደስሊጋ ስናልፍ አራተኛ ሳምንት ላይ የደረሰው ጀርመን ቡንደስሊጋ ትላንትናም ጨዋታዎች ተደርገዋል። በተለይም ሲጠበቅ የነበረው የአርቢ ላይፕዚግ እና ባየር ሚዩኒክ ጨዋታ በባየር ሚዩኒክ 4-1 አሸናፊነት ተጠናቋል። ሮበርት ሌቫንዶስኪ ልማደኛው ግብ አስቆጣሪ ትላንትና በ10ኛው ደቂቃ በፍጹም ቅጣት ምት ጎል ማስቆጠር ችሏል። ቀሪዎቹን ጎሎች ደግሞ ሙሴል በ47ኛው፣ ሌሮይ ሳኔ በ54ኛው እንዲሁም ደግሞ ቹፖ ሞቲንግ በ90ኛው ደቂቃ ላይ ለባየር ሚዩኒክ ጎሎቹን ያስቆጠሩ ተጫዋቾች ናቸው። ሌማር ደግሞ በ58ኛው ደቂቃ አርቢ ላይፕዚግን ከሽንፈት ያላዳነችዋን ጎል ማስቆጠር ችሏል። በዚህም ባየር ሚዩኒክ 4-1 በሆነ ውጤት ማሸነፍ ችሏል። ሮበርት ሌቫንዶስኪ ለባየር ሚዩኒክ ባደረጋቸው ያለፉት 17 ተከታታይ ጨዋታዎች በእያንዳንዶቹ ጨዋታዎች ላይ ግብ ማስቆጠር ችሏል። በእነዚህም እንግዲህ 17 ጨዋታዎች 27 ግቦችን አስመዝግቧል። ማርሴል ሳቢትዘር ትላንትና ለባየር ሚዩኒክ ተቀይሮ በመግባት የመጀመሪያ ጨዋታውንም ማድረግ ችሏል። በሌሎች ጨዋታዎች ቦሩሲያ ዶርትሙንድ ባየር ሊቨርኩሰንን ከሜዳው ውጪ ገጥሞ 4-3 በሆነ ውጤት ማሸነፍ ችሏል። ኤርሊንግ ብራውት ሃላንድ ትላንትናም አንድ በፍጹም ቅጣት ምት እንዲሁም ደግሞ አንድ በጨዋታ ሁለት ጎሎችን ማስቆጠር ችሏል። ፍራይበርግና ኮሎኝ 1-1 ሲለያዩ ወልፍስበርግ ግሮይተር ፉርትን 2-0 አሸንፏል። ሜንዝ ሆፌንየንም በተመሳሳይ ውጤት 2-0 ማሸነፍ ችሏል። ኡኒየን በርሊን እና ኦግስቡርግ ደግሞ ጨዋታቸውን ያለምንም ግብ 0-0 ማጠናቀቅ ችሏል። ዛሬም ጨዋታዎች ቀጥለው ይደረጋሉ። ቀን 10 ሰዓት ከ30 ላይ አይንትራክት ፍራንክፈርት ከስቱትጋርት ጋር ጨዋታውን ያደርጋል። እንዲሁም ደግሞ ምሽት 12 ሰዓት ከ30 ላይ ቦቻም ከኸርታ በርሊን እንዲሁም ደግሞ ቦሩሲያ ሞንቼ ግላድባህ አርሜኒያ ቤልስፊልድ ጋር 2 ሰዓት ከ30 ላይ ጨዋታቸውን የሚያደርጉ ይሆናል። በፍሬንች ሊግ ዋን ትላንትና ጨዋታ ተደርጓል። ፓሪስ ሰን ጀርሜን በሜዳው ፓርክ ደ ፕሪንስስ ክሌመንት ፉትን አስተናግዶ 4-0 በሆነ ውጤት ማሸነፍ ችሏል። በ20ኛውና በ31ኛው ደቂቃ ላይ አንደር ሄሬራ ሁለት ጎሎችን ማስቆጠር ችሏል። ፈረንሳዊው ኪሊያን ምባፔ እንዲሁም ደግሞ ኢድሪሳ ጋና ጉዬ ቀሪዎቹን ሁለት ጎሎች ያስቆጠሩ ተጫዋቾች ናቸው። በዚህም እንግዲህ ፓሪስ ሳን ዠርሜን ትላንትና 4-0 በሆነ ውጤት ማሸነፍ ችሏል። ዛሬም ጨዋታዎች ቀጥለው ይደረጋሉ። ሞምፔሌ ከሴንቲቲየን 8 ሰዓት ላይ ጨዋታቸውን ያደርጋሉ። ቦርዶ ከሌንስ፣ ብሬስት ከአንገርስ፣ ሜትስ ከትሮይስ እንዲሁም ደግሞ ሬንስ ከሬምስ ጋር 10 ሰዓት ላይ ጨዋታቸውን ሲያደርጉ፣ ናንተስ ከኒስ ጋር 12 ሰዓት እንዲሁም ደግሞ ሊዮን ስትራስቡርግን 3 ሰዓት ከ45 ላይ የሚያስተናግዱ። በጣሊያን ሴሪኤም ትላንትና ጨዋታዎች ቀጥለው ተደርገዋል። ኢምፖሊ ቬኔዚያን አስተናግዶ 2-1 በሆነ ውጤት ተሸንፏል። እንዲሁም ደግሞ ናፖሊ ዩቬንቱስን 2-1 አሸንፏል። ኮከባቸውን ክሪስቲያኖ ሮናልዶን አሳልፎ የሰጡት ዩቬንቱሶች በአዲሱ አሰልጣኛቸው ማሲሚሊያኖ አሌግሪ እየተመሩ ማሸነፍ ተስኗቸዋል። ትናንትና በተደረገ ጨዋታ እንግዲህ የሴሪኤው መርሃ ግብር ዩቬንቱስ በናፖሊ 2-1 በሆነ ውጤት ተሸንፈዋል። ይህንንም ተከትሎ ዩቬንቱሶች የመጀመሪያ ሶስት የሊጉ ጨዋታዎችን ማሸነፍ ሲሳናቸው በታሪክ ለሁለተኛ ጊዜ ሆኖ ተመዝግቧል። ዛሬም ጨዋታዎች ቀጥለው ይደረጋሉ። የአምናው ሻምፒዮን ኢንተር ሚላን ቀን 7 ሰዓት ከ30 ላይ ሳምፕዶሪያን ይገጥማል። ካግሊያሪ ከጄኖዋ፣ ስፔዚያ ከኡዱኒዜ፣ ቶሪኖ ከሳሌርኒታና ደግሞ 10 ሰዓት ቀን ላይ ጨዋታቸውን የሚያደርጉ ይሆናል። ኤሲ ሚላን ላዚዮን ምሽት 1 ሰዓት ላይ ሲያስተናግድ፣ ሮማ ደግሞ በስታዲዮ ኦሎምፒኮ 3 ሰዓት ከ45 ላይ ከሳሶሎ ጋር ጨዋታቸውን ያደርጋሉ። በስፔን ላሊጋ ትላንትና ሌቫንቴና ራዮ ቫዬካኖ 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። ኢስፓኞል ከአትሌቲኮ ማድሪድ ዛሬ 9 ሰዓት እንዲሁም ደግሞ ኦሳሱና ከቫሌንሺያ 11 ሰዓት ከ45፣ ካዲስ ከሪያል ሶሴዳድ ደግሞ ምሽት 1 ሰዓት ከ30 ላይ ጨዋታቸውን ሲያደርጉ፣ ሪያል ማድሪድ በኤል ስታዲዮ ሳንቲያጎ ቤርናቢው ሴልታ ቪጎን 4 ሰዓት ላይ የሚያስተናግድ ይሆናል። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። አሁንም ይህን አድርጉ፣ ይህን ጨምሩ የምትሉትን comment box ላይ ልታጋሩን ትችላላችሁ። ከዚህ በተጨማሪ ለቻናላችን አዲስ የሆናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ቪዲዮአችንን ከወደዳችሁ ደግሞ like ማድረጋችሁን አትርሱ። ሀገራችንን ሰላም ያደርግልን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ሰላም፣ ፍቅርና ጤናን ለእናንተ ተመኘሁኝ። መልካም ቀን ይሁንላችሁ።